ተመልካቾቻችን ጤና ይስጥልን፣ እንደምን ከርማችኋል? እንደ ቤተሰብ መሰናዶ ላይ ነው ያለነው። ከሸገር ጋር ስለሆናችሁ እናመሰግናለን። ዛሬም በሌላ ጉዳይ ሀሳብ አንስተን ልንነጋገር እንግዳ ጋብዘንላችኋል። ዛሬው እንግዳችን አንጋፋው ዲፕሎማት አምባሳደር ጥሩነህ ዜና ናቸው። በወቅታዊ ጉዳይ፣ በሌሎችም ጉዳዮች ላይ ሀሳብ አንስተን እንነጋገራለን። አምባሳደር፣ ለጊዜዎትም ለፈቃደኝነትም በጣም አመሰግናለሁ።
እኔም አመሰግናለሁ።
እሺ አምባሳደር፣ በጣም አመሰግናለሁ። በመጽሐፎትም ዙሪያ እንዲሁም ደግሞ በዲፕሎማሲው መንገድ ያሳለፉትን ከህይወትም የተወሰኑ ነገሮችን አንስተን እንድናወራ ነው ዛሬ የተገናኘነው እና በቅድሚያ ለፈቃደኝነቶ በጣም አመሰግናለሁኝ። እንግዲህ ይሄ መጽሐፍ ከወጣ 3 ዓመት አካባቢ ሆነ፣ 2015 ነው አይደል የወጣው? የዲፕሎማሲ ፋና ይላል። እንግዲህ ያሳለፉትን ሲታይ ትንሽ መጽሐፍ ቢመስልም ውስጡ የታጨቁ ብዙ ሊተነተኑ፣ ሊታዩ፣ ሊነበቡ የሚገባቸው document የሚሆኑ ለዚህ ሀገር ታሪኮች ያለፍንበትን መንገድ የሚያነሳ ነው እና ለዛ እንግዲህ እንደ መነሻ እንዲሆነን ብዙ ጊዜ ወደ ዲፕሎማሲው መንገድም ከመሄዳችን በፊት ቀደም ብለው በመግቢያዎት ላይ እርስዎ የሚያነሱት የተወለዱበትን የተነሱበትን አካባቢ የሚጠቅሱበት አለ። ስለ ኮንታ ያወራሉ። ትንሽ ነገር ስለሱ እንድንሰማ ነው። እንግዲህ አሁን በቱሪዝሙም እዛ አካባቢ በሚሰራም የ hydro ፕሮጀክት ከትንሽ ጊዜ በኋላ ኮይሻንም ምኑንም በደንብ የምናውቀው ቦታ ደጋግመን የምንጠራው ይሆናል። እሱ እንዳለ ይሆንና የእርሶን ኮንታና ያን አካባቢ እስቲ ያስተዋውቁን፣ ያኔ የነበረውን ትንሽ እሱ ላይ እናውራና ከዛ ወደ ቀጣይ የሄዱበት ጉዞ እናወራለን።
ኮንታ የዛን ጊዜ እንግዲህ አሁን የኮንታ ዞን ነው። ወደ 200,000 ሰው population አለ ይባላል። በዛን ጊዜ ምናልባት በ10,000፣ በ20,000 ምናልባት ከዛ በላይ የሚሆን ህዝብ ያለ አይመስለኝም። ወረዳ ነች ነበረች። እና ኮንታን picture ቢሰጥ የኮንታ ዋና ከተማ አመያ ይባላል። አመያ ምን ይመስላል ብትለኝ ምናልባት 300 የሚሆን የሳር ቤቶች ይኖሯታል። ከዛ የመንግስት structure ኡ ምን ይመስላል ብትለኝ የወረዳ አስተዳዳሪ አሉ፣ ዋና ጸሐፊ አለ፣ ግምጃ ቤት ሹም አለ፣ ፍርድ ቤት ዳኛ አለ፣ መዝገብ ቤት ምናምን አለ፣ ፖሊስ ወደ 10 ምናምን የሚሆኑ አሉ። ምናልባት የመንግስት structure የሚባለው በወረዳው ውስጥ ወደ 20 አይሞላም፣ 10 ምናምን ነው የሚሆነው። አሁን በብዙ ሺህ ይቆጠራል ሲባል ደነግጣለሁ። እና ብዙ ትልቅ structure ነው ማለት ነው። ይሄ ነው እንግዲህ ኮንታ። የዛን ጊዜ ትምህርት ቤት የሚባል ነገር የለም፣ elementary ም የለም፣ ሐኪም ቤት የለም። ግብር ከመክፈል በስተቀር ከመንግስት ጋር ያለው ግንኙነት ይሄ ነው የሚባል አይደለም። ይሄ ነው ከደቡብ ሁሉም እንደዚህ ነው። I think ከሰሜንም ከዛ የተለየ አይሆንም። ወደ ባላገር ሲኬድ ይህንን ትመስላለች። እንግዲህ መሬቱ አብዛኛው በባለባቶች የተያዘ ነው። ህዝቡም ደግሞ አለው። ጭሰኛ ጭሰኛ ይበዛል። መንገድ የለም። እኔ ወደ ከኮንታ ጅማ ለትምህርት ቤት የመጣሁት 3 ቀን ፈጅቶብኝ ነው። አንዱ ጎጀብን ለመሻገር በምናደርገው ዝግጅት ነው የሚያልፈው። ጎጀብን የምትሻገረው ስልቻ አቅፈህ ከላይ ላይ ዋነተኛው ይተኛል። ከዛ ዋነተኛው እየገፋ አንድ 30 40 ሜትር ወደታች ከውሃው ጋር ከሄድክ በኋላ በተቃራኒው በኩል ትወጣለህ። ከዛ በኋላ እንደገና መንገድ ትቀጥላለህ። ይህንን ነው የሚመስለው ኮንታ።
እርሶም የባላባት ልጅ ኖት አይደለ? እንግዲህ ስለ አባቶት ይጠቅሳሉ፣ ስለ ግራዝማች ዜና ተክለ ሃይማኖት እንዲሁም ስለ እናቶት በጣም ደጋግመው ያነሳሉ። እሱንም ትንሽ እንዲያወሩልን ነው። እናቶ ጌኔ ሚኖቴ ይባላሉ።
ብዙ ቦታ ላይ በጣም በሚገርም ሀሳብ ያነሷቸዋል እና አንድ ሌላ ጥያቄ አነሳለታለሁ ከእሳቸው ጋር የተገናኘ። ግን ይንገሩን እንግዲህ የባላባት ልጅ ሆነው ቀጥሎ ደግሞ ያንኑ የሚታገሉ ይሆናሉ። እርስዎ እንዴት ነው ያንን መንገድ የመረጡት? ስለ አስተዳደጎ፣ ስለ ቤተሰቦ ትንሽ ነገር ይንገሩን።
እና አባቴ ምን መሰለ፣ በአካባቢያችን እንትን በጎሳ ነው ብዙ እንትን የሚደረገው እና መሬቱም በአብዛኛው የጎሳ መሬት ነው እና አንዱ በእምነት፣ በታላቅነት፣ በምናምን የተነሳ እንዲያስተዳድር ይደረጋል። እኔ የዛ የአስተዳዳሪው ልጅ ነኝ። እንኑካ የሚባል የጎሳ ነው ንብረቱ፣ ግን theoretically ግን in actual fact ይህ አስተዳዳሪው ነው አብዛኛውን ነገር control የሚያደርገው። እና ብዙ ጋሻ መሬት ነበረ የዛ የጎሳው እና በተለያየ መንገድ የመጣ ነው። አንዳንዱ በ30 ብር ከመንግስት ጋሻ መሬት ይገዛል። አባቴ በብዛት ይገዛ ነበር፣ ከሰውም ይገዛ እና በዚህ ሁኔታ የመጣው አለ፣ በውርስ የመጣው አለ እና ብዙ ነው። አሁን እንዳልኩ ይህንን ነው። ግን አባቴ በልጅነቴ ስለሞቱ እናቴን በብዛት የማነሳው የፈጠሩኝ እናቴ ናቸው ብዬ ነው የማምነው ከእግዚአብሔር በታች።
ከዛ አዲስ አበባ ዩኒቨርሲቲ እስኪገቡ ትምህርቶትን የት የት ከተሞች ሄደዋል? ሌሎች ቦታዎች ላይም ሄደው ተምረዋል አይደለ? እስኪ እስከ ዩኒቨርሲቲ ያለውን ነገር ያስታውሱና ዩኒቨርሲቲው ላይ እንቆያለን።
አዎ፣ እዚህ እንዴ እዛ ድረስ። ከዛ በኋላ ወደ ትምህርት ቤት የገባሁት እናቴ መጀመሪያ በቃ ዘመዶቿን ጣሊያን ገድለዋል። የገደለበት አባትና አያታቸውን እና የሞቱበት ምክንያት ለጣሊያን ለማስረዳት እየፈለጉ ጣሊያን ቋንቋ ባለመቻላቸው ሐማሴን ይላሉ አስተርጓሚው፣ እሱ በትክክል ስላላስተረጎመ ነው የገደላቸው የሚል እንትን አላቸው። ተረት ትርክት እያንዳንዱ ቤት ውስጥ አለ አይደለም። በዛ ትርክት ምክንያት እኔ ፈረንጅ ቋንቋ እንድማር ይፈልጋሉ። ነገ ደግሞ ሌላ ፈረንጅ መጥቶ ይገልሃል የሚሉት እንትን አላቸው። እሱ እኔ ከመወለዴ በፊት የተወሰነ ነው። ወንድ ልጅ ከወለድኩ አስተምራለሁ። በዛ ምክንያት ነው ጅማ ሄጄ የአባቴ ጓደኛ ነበሩና ንግድ አብሮ የሚነግዱ፣ አባቴ ቆዳና እህል ቡና ይልካሉ። እሳቸው ከተማ ውስጥ ሽጠው አባቴ የሚፈልገው ገዝተው ወደዛ ይልካሉ። በዚህ ሁኔታ የተገናኘን አባ ሲመል የሚባሉ የጅማ ኦሮሞ ነበሩ። እሳቸው ቤት መጥቼ ነው በ11 ዓመቴ በ1950 ጅማ ትምህርት የጀመርኩት። ጅማ እንግዲህ እንደ አባቴ ያሳደጉኝ እኔ formative age ይባላል አይደለም። እዚህ ይሄ ከ10 ከ11 ጀምሮ እስከ 18 ያለ እድሜ፣ ያንን እድሜ ጅማ ነው ያሳለፍኩት። ያንን እድሜ በኦሮሞ ቤት ነው ያሳለፍኩት እና እኔ አሁን ከኮንታ የሚኖረኝ እንትን ከእናቴ የሰማሁት እና እንዲሁ ነኝ የሚለው እንትን እንጂ actual እንትን በሚመጣበት ጊዜ ጓደኝነቴ፣ ቅርርቤ፣ አመለካከቴ የጅማ ልጆች ጋር ነው። ምክንያቱም 11 ዓመት በፊት ያለ ነገር ብዙም አይሆንም። በዛ ጅማ ሚያዝያ 27 ትምህርት ቤት ገብቼ ከጨረስኩ፣ high school ከጨረስኩ አልጨረስኩም፣ ትንሽ ሲቀረኝ አዲስ አበባ ሄጄ በእደ ማርያም የሚባል እዛ ዩኒቨርሲቲ ውስጥ አለ። እዛ ማትሪክንም አለፍኩ። የእነሱን ፈተና አልፌ ኮሌጅ ገባሁ።
እንግዲህ ከዛ ረጅም ጊዜ ነው የወሰደቦት። ኢኮኖሚክስ ነው አለ የገቡት አዲስ አበባ ዩኒቨርሲቲ።
6 ዓመት አካባቢ ነው የወሰደቦት። በመሀል ወደ ትግል ውስጥም ገቡ፣ የታሰሩበትም ብዙ አጋጣሚዎች አሉና በዛ ወቅት የሆኑትን ነገሮች እስቲ ይንገሩን።
አዎ፣ እዛ ውስጥ እንግዲህ አንደኛ መጀመሪያ እቺ በኃይለ ማርያም ስመጣ ማትሪክ ብወድቅ ብዬ እዛ ትምህርት ሚኒስቴር አስተማሪ ለመሆን ፈርሜ የመጣው እዛ ገባውና አለፍኩ። ኮሌጅ ከገባው በኋላ ማትሪክን ሳልፍ ለምን ይህንን አደረግኩ ብዬ ተናደርኩ። እንደገና ልውጣና ሌላ ቦታ ልግባ ብል 500 ብር ያበላን አለ ክፈል አሉኝ። እሱን መክፈል ስላልቻልኩ ወጥቼ ሰርቼ 500 ብራቸውን ከፍዬ ወደ ኢኮኖሚክስ ገባሁ። ምክንያቱም ማትሪክ አልፌያለሁ። ከዛ ኢኮኖሚክስ ከገባሁ በኋላ እንግዲህ መጥፎ ጊዜ ነበረ። ሁኔታዎቹን ባሳይ ወቅቱ መንግስት የተዳከመበት ሁኔታ ነበረ። መንግስት የተዳከመበት ሁኔታ ለምንድን ነው ብትለኝ፣ አሜሪካኖቹ ትንሽ እርዳታ ቀነስ ያደረጉበት ሁኔታ ነበረ። ከኢትዮጵያ ጋር ያለው ከ1960 ጀምሮ ኢትዮጵያን ድሮ ሲረዱት እንደነበረ አልነበረም። ከዛ ከዚህ በላይ ኤርትራ እንትን ጀምራ ነበረ፣ ንቅናቄ ጀምሮ የኤርትራ ጦርነት ነበር፣ የሶማሌም ነበር። እና በሀገሪቱ ውስጥ ደግሞ ትንሽ የተማረም ሰው አለ። ኢኮኖሚውም ያንን ያህል እያደገ አልነበረም። በ1900 አሁን እንግዲህ ኮሌጅ የገባሁት በ1959 ገደማ ነው። ስለዚህ የዛን ጊዜ ጥሩ ሁኔታ አልነበረም እና ይህ ሁሉ ድክመት በመንግስት በኩል አለ፣ ጫና አለ። የመንግስቱም እንትን ረብሻ ነው ልበል፣ ግርግር ይሉታል። እሱም ካለፈ 53 ነው አይደለ? እሱም ያለፈውና ስለዚህ መንግስት ትንሽ እንደ ድሮ አያባብልም ነበረ። መግደል ማሰር ጀምሮ ነበረ በዛን ጊዜ ነበረና ሁለት እንግዲህ መጀመሪያ ማስተማር አልፈልግም ብዬ ወጣው። አንድ ዓመት ያህል አጠፋው። ከዛ እንደገና ተመለስኩ። ተመልሼ ስገባ ረብሻ ተፈጠረ እና የተማሪዎች መሪዎች ተገደሉ። እኛም አንማርም ብለን የመሬቱ ጥያቄ፣ የመሬት ጥያቄ፣ መሬቱ የኛ ዋና ጥያቄ መሬት ለእንትን ለአራሹ የሚል ነው። ያ እንዳለ ሆኖ፣ መሬት ለአራሹ የሚል እንዳለ ሆኖ ግን እኛን የሚጠቀሙ አካላት ነበሩ። ብሔራ ምንድን ነው የብሔረሰቦችን መብት በዛ አካባቢ እንትን በማስገባት እነሱ የብሔረሰብ የኤርትራን ጉዳይ በተለይ በመጠቀም እና የኤርትራ ጉዳይን ዋና ጉዳይ በማድረግ ከዚህ መሬት ከአራሹ በግልጽ የምንናገረውና በአደባባይ የምንናገረው መሬት ለአራሹም ቢሆን ግን ከጀርባችን የሚገፉን፣ ከጀርባችን የሚያማክሩ እነ ዋለልኝ ያንን የብሔረሰቦች እንትን አስይዞ ወደፊት ያሰማሩ የኤርትራ ልጆች ነበሩ። ከጀርባም አሉ። እነሱ ትንሽ ተምረዋል። ደግሞ አንዴም ከገቡ በኋላ የኤርትራ ልጆች፣ የትግራይ ልጆች ትምህርት ለመማር አይደለም ዋና እንትናቸው፣ እዚህ ረብሻ ለመፍጠር ነው። ከዛ ብዙ ጊዜ ይቆያሉ ዩኒቨርሲቲ። ስለዚህ ዩኒቨርሲቲውን በፈለጉ መንገድ የሚዘውሩት እነሱ ነበሩ። ስለዚህ እንደገና ወጣን። አንድ ዓመት እንደገና ጠፋ። እናቴ ጋር ኮምታ ሄጄ ብዙ ጊዜ ያሳለፍኩት እሱ ነው ከእናቴ ጋር እና ብዙ ነገር ያወቅኩት አሁን ትልቅ ሰው ሆኛለሁ እና ብዙ ነገር ይነግሩኝ ነበር እናቴ። እና ከእስር ቤት ታስሬ ወጥቼ ስመጣ ወደ ኮንታ ስሄድ ትምህርት አንማርም ብለን ስንሄድ እኔ እንግዲህ መሄጃ የለኝም። ሀብት ያላቸው እነሱ፣ መንገድ ያላቸው ግማሹ በአይሮፕላን ግማሹ በኤርትራ በኩል ሄዱ። እኔ መሄጃ ስለሌለኝ ኮንታ ሄድኩ። ኮንታ ስሄድ ትንሽ ሰውነቴ ታስሬ ነበረ። ሰንዳፋ ተገርፌም ነበርና ሰውነቴ ተለዋውጧል። ምን ሆንክ? አሰሩኝና ገረፉኝ ስላቸው ማን ነው እሱ? ንጉስ። አይ መንግስት ነው፣ ንጉስ ነው። አታውቅም ማን እንዳለ እናቴና እንደዛ ሲሉኝ ይሄ የኢትዮጵያ ንጉስ ነው። አዎ። ታዲያ ለምን እዚህ ትመጣለህ? ታዲያ የት ልሂድ? ሌላ ንጉስ የለም እንዴ?
ወደ እኔ ለምን ይመጣሉ? ወደ እኔ ይመጣሉ፣ ወደ ሌላ ክስ አቅርቡ ነው።
አዎ፣ እዛ ሄድና እንግዲህ በድሮ አየህ በእኛ በኮንታ በምናምን አንድ ንጉስ ሲበድል ቅርብ ነው አይደለ? የወላይታው ጋር ትሄዳለህ። የወላይታው ሲበድል የኮንታ ጋር ትሄዳለህ። እንደዛ መስሏቸዋል። እኔ ጋር ምን እረዳሃለሁ ሲሉኝ፣ አይ እንደዚህ ቀላል አይደለም፣ አንቺንስ ለማን እርሶንስ ለማን ጥዬ እሄዳለሁ ምናምን ብዬ ነገርኳቸው። እዛ አሳለፍኩ እላለሁ። እዛ እንደገና መጥቼ ገባሁ። ሶስት ጊዜ ነው ሶስት አንደኛ ዓመት የፈጀብኝ። Anyway ጨርሼ እንደምንም አድርጌ ጨርሻለሁ።
እንግዲህ 6 ዓመት ፈጅቶም የዩኒቨርሲቲ ትምህርቶትን ጨርሰው ወጡ። አንዳንዶቹ ነገሮች እንግዲህ የምንዘለው መጽሐፉን የሚያነቡ ሰዎችም ከመጽሐፉ እንዲያገኙት ነው። ከዛ ወደ ስራ ዓለም እንለፍ። በስራ ዓለም መጀመሪያ ገንዘብ ሚኒስቴር ነው የገቡት?
ጥቂት ወራት።
ጥቂት ጊዜ ነው የሰሩት። እሱን ትንሽ ያስታውሱን እና ከዛ ረጅሙ ጊዜ ደግሞ የሚሆነው የስራዎት ወደ አርሲ ነው የሚሄዱት መሰለኝ። እዛ ብዙ ታሪክ አሉት። እንግዲህ እሱን እናነሳለን። የስራ ዓለምን ከጀመሩበት ጊዜ ጀምሮ ያለውን ትንሽ እናውራ እስኪ።
እንግዲህ ከዛ በኋላ ዩኒቨርሲቲ ጨርሼ ኢኮኖሚክስ እና political science ገባሁ። Grade ኤ ጥሩ ነበረ። የፈለግከውን ለመምረጥ የምትችለው የዛን ጊዜ grade ጥሩ ሲሆን ነው። አንደኛ ዓመት ትገባለህ። አንደኛ ዓመት ጥሩ mark ካመጣ የፈለግከውን ምርጫ ወይ ህግ ወይ ኢኮኖሚክስ ወይ accounting፣ እነዚህ ስራ በቶሎ ስለሚያስገኙ እነዛን መርጠህ ትገባለህ። ያለዛ እነሱ በሚፈልጉት አማርኛ ወይም ታሪክ ወይም ጂኦግራፊ ይልኩሃል። እና እንደዛ ነው። እኔ ኢኮኖሚክስ እና political science ደርቤ ተምሬ ወጣሁ። Graduate አደረግኩ። ከዛ በኋላ ገንዘብ ሚኒስቴር ቀደም ብሎ መጥቶ ወሰደ። አቶ ማሞ ታደሰ የሚባሉ ነበሩና ተሹሞ ነበረና እሳቸው ቀደም ብሎ graduate ሳናደርግ grade ያላችሁ፣ ጥሩ mark ያላችሁ፣ ጥሩ አቋም ያላቸውን ልጆች ከአሁኑ ሊወስድ ይችላለሁ ብለውን እኔ ምናልባት ከወደቅኩ አሁን እናቴም አርፈዋል፣ አባቴም የለም፣ orphan ማለት ማንም የሚረዳኝ ስለሌለ ቶሎ ብዬ ስራ ማግኘት በጣም ስለፈለግኩ ገባሁ ገንዘብ ሚኒስቴር። ገንዘብ ሚኒስቴር ስገባ ስራ የለም። እና አንድ ቀን ደግሞ ከዛ ይባስ ብሎ እስቲ ዘራቸው ምን እንደሆነ አጣርተህ ንገረኝ ብለዋል ብሎ አንድ ከኛ በፊት የነበረ እዛ አካባቢ ይሰራ የነበረ ጓደኛችን ነገረን። ሲነግረን እንግዲህ ምን ያለው ምን አይችልም ነው ይባላል። እና እኔ እቺ ዘሬን ኮንታ ምናምን ለማወቅ ነው እሱን አውቆ እንትን ለማለት ነው ወይ ብዬ በቃ እንትን መግባት ሁሉ ተውኩ። ቢሮ መግባትና ስራ መፈለግ ጀመርኩ። ከዛ እንደምንም አንድ ጊዜ ሰዎች ማስታወቂያ አየን። ካሉ የሚባል ቦታ አንድ economist ይፈለጋል ተብሎ ተለጥፏል። እዛ የተለጠፈውን እኔና ጓደኛዬ አንብበን ባሉት ቀን ሄደን ተፈተን። መዓት ሰው ነው የተፈተነው፣ ማስተርስ ምናምን ሁሉ ያለው። ምክንያቱም ደሞዙ ጥሩ ነው። እሱ ፈረንጆች ናቸው የሚያስተዳድሩት፣ ስምም ነበረ። ከዛ እዛ ተፈተና አንድ ሰው ነበረ የሚፈልጉት፣ እድል ሆኖ አለፍኩኝ። ከዛ ወደ አርሲ ሄድኩ እና ገንዘብ ሚኒስቴርን እቺ አንድ 6 ወር የሰራሁት ብቻ ነው፣ ጥቂት ቀናት። ከዛ አርሲ ሲሄድ እንግዲህ አርሲ እንደ ጅማ አይደለችም። ጅማ የዛን ጊዜ እንደው ዝም ብዬ ሳላልፍ ሳልናገር አልፌ ነው እንጂ ጅማ መጣሁ ስል ጅማ ከተማ ነው። የከተማ mode አለው። ትምህርት ቤት አለ፣ high school አለ፣ ሁለት elementary school ኦች አሉ፣ ትምህርት ቤቶች አሉ፣ ሲኒማ ቤት አለ፣ night club ሁለት አለ። የዛን ጊዜ ብርቅ ነገር ነው። አውቶቡስ አለ። አውቶቡስ እኔ ሌላ ከተማ ያየሁት በቅርብ ጊዜ ነው። በዛን ጊዜ እንግዲህ ማለት 50፣ 51 ነው፣ 51፣ 52 ነው እና አውቶቡስ አለ። Modern ከተማ ነው። አስፋልት አለ። እና አርሲ በሚመጣበት ጊዜ አሁን እንግዲህ ከተማ አልመስላለ ምንም የለም አርሲ። የኛ የዚህ የስዊድኖቹ ካሉ የሚባል ቦታ ነው የገባሁት። እዛ እሱ ለሰራተኞቹ ያሰራው ቦታ አለ። ጥሩ ጥሩ ግቢ አለ፣ መኖሪያ ፈረንጅ ሀገር የሚመስል። ሌላው ከተማው በጣም ወደኋላ የቀረ ነው። በከተማውም የሚኖሩ ሰዎች ብዙዎቹ ከሌላ አካባቢ የመጡ ነው። By the way ጅማም እንደዚሁ ነው። ጅማ አሁን የጅማ ኦሮሞ አይደለም ይኖር የነበረው እዛን ጊዜ። እና ጅማ በ1830 ገደማ ነው የተመሰረተችው በአባ ጅፋር። ይሄኛው አባ ጅፋር ሳይሆን አባ ጅፋር the First። እና ንግድ የነበረባት፣ አረቦቹ የሰፈሩባት፣ የሚመላለሱባት የነበረ፣ ከዛ ጣሊያንም በደንብ የገነባት ከተማ ነች። ይሄኛው ምንም የለውም። እና ትንሽ ልዩነቱ ምን ያህል እንደሆነ ተረዳው። እና እዛ እንግዲህ 5 ዓመት ነው ያህል ነው የሰራሁት። እዛ አካባቢ ጥሩ ስራ ሰራሁ የሚለው የመጀመሪያ ስራዬ ነው። ፈልጌም ወድጄም ሰውን ለመርዳት በጣም በሙሉ ልብ ተንቀሳቅሼ የሰራሁት እዛ ነው። ስራችን የታችኛውን ገበሬ ህይወት መለወጥ ነው። ለሱ ምንድን ነው የምናደርገው? ገበያ እህሉን ገዝተን እሱ ወስደን በጥሩ ዋጋ ገዝተን በጥሩ ዋጋ እንሸጣለን። ገንዘቡን አምጥተን እንሰጣለን። ለነሱ የገበያ አገልግሎት እንሰጣለን። የ credit አገልግሎት እንሰጣለን። Fertilizer፣ ሌሎችንም inputs ግብአቶች፣ ለእርሻ የሚሆኑ ግብአቶች በ credit እንሰጣለን። ከዛ እንግዲህ እህላቸውን ሽጠን ካገኘነው ዳጎስ ያለ ለነሱ በደንብ ሰጥተን ትንሽ የኛን እናስከፍላቸዋለን። ከዛ ሌላ እናስተምራቸዋለን ግብርናውን። አርሲ ከዛ በፊት ግብርናንና ከብት እርባታን አንድ ላይ አድርጎ የሚኖሩ ገበሬዎች ናቸው። ሰብል ስራው ላይ ያንን ያህልም ብዙ አልነበረም። ትንሽ ነው። በሄክታር የሚያገኙት ለምሳሌ ወደ 12፣ 15 ድረስ ነው በሄክታር ኩንታል። እኛ ግን በደንብ አስተምረን ወደ እስከ 30፣ 40 ድረስ ምርታቸው እንዲደርስ አድርገናል። ስለዚህ ህይወታቸውን ለውጠናል ማለት ነው። ከዛ ሌላ አሁን መንግስት እንደሚያደርገው የተሻሻሉ የከብት ዝርያ አምጥተን ከኛ አገሮቹ ጋር አዳቅለን ከቦረና፣ ከባርካ፣ እንደዚሁም ከጎንደር ውስጥ አሁን ስሙ ጠፍቶኛል፣ እዛ አካባቢ የምናመጣቸው ትልልቅ ከብቶች ከፈረንጅ ከብት ጋር አዳቅለን ስታረግዝ የነሱን ሁለት ወስደን ይችን እንሰጥ ነበር። ምክንያቱም የነሱ ሁለት 1 ሊትር በአመት ነው የምትሰጠው። እቺ 12 ሊትር በቀን፣ እቺ 12 ሊትር ትሰጣለች። እና ህይወታቸውን ለማሻሻል ብዙ አድርገናል። እና የዚህ አሁን እንደ መንግስት እንደሚያደርገው የማር ቀፎ እንደዚሁ ሰጥተን በዛም ገቢ እንዲኖራቸው እናደርግ ነበር። የማረሻም የተሻሻለ ማረሻና ሞፈር ቀንበር ሰተናቸው ከዚህ ከ traditional ኡ ትንሽ ያለ intermediate technology እንላለን። እሱንም በመስጠት እንትናቸው እንዲሰፋ አድርገን ነበር። እንግዲህ ይህንን ነው የምንሰራ የነበረው። ትንሽ የፖለቲካ consciousness ኣቸው እናስተምር ነበር። ይሄ ነው አርሲ በጣም የተጎዳ አካባቢ ነው። እንደ ጅማ፣ ጅማ አሁን ማነው አባ ጅፋርና ምኒልክ፣ አፄ ምኒልክ ተደራድረው በሰላም ነው ከኢትዮጵያ ጋር እንትን ያደረጉት፣ አርሲ የተዋሃዱት። አርሲ የዛ አይነት ሁኔታ አልነበረም። ብዙ ጊዜ ተዋግተው በመጨረሻ ንጉሱ ጭምር ሄደው ነው የተሸነፉት። ብዙ ግዛት ጉዳት ደርሶባቸዋል በዛ ምክንያት። ስለዚህ ያ ሁኔታ ስለነበረ ያንንም politicize ማድረጋችንንም አልተውንም። ያ ሁኔታ ትክክል እንዳልሆነ consciousness ኣቸውንም ትንሽ ከፍ እናደርግ ነበር። እንግዲህ የሰራነው ይህንን ነው የመጀመሪያ። ይህም በጣም ወድ ነበረ። ምክንያቱም ያን ጊዜ ወደ አርሲ ስሄድ በጣም ያስደሰተኝ ከተማ ውስጥ ከእንግዲህ ወዲህ ምንም ማድረግ አንችልም። ብዙ ታስረን ነበረ። ብዙዎቹም ተገለው ነበረ፣ ጥላሁን ጭምር የተማሪዎቹ መሪ። ስለዚህ ከዚህ በኋላ ከተማ ያለው ትግል የሚባለው ነገር ዋጋ የለውም፣ ወደ ባላገር መሄድ አለብን የሚል ነበረ። እኔ ደግሞ የባላገር ልጅ ስለሆንኩ ገበሬን ማገልገል በጣም በጣም ነበረ እንትን የሚያደርገኝ። እና ለዚህ ነው እንግዲህ ወደ አርሲ ከሄድኩ በኋላ ነው እዚህ መሬት ጥያቄ ምናምን አዲስ አበባ በጣም በከፍተኛ ደረጃ የመጣው። ደርግም ስልጣን ከያዘ በኋላ ያንን በስራ ለመተርጎም የቻለው ያንን በጣም ይደግፍ ነበር። እና አርሲ ውስጥ ደስ ብሎኝ የሰራሁት ህልሜ የተሟላ መስሎኝ ነበር። ግን ኋላ ትንሽ ተጣላን፣ እርስ በርስ መገዳደል ጀመር። መንግስትም እርምጃ መውሰድ ጀመረ። ከዛ የግድ መውጣት መሸሽ ነበረብኝ እንደገና።
እዛ እንግዲህ መጨረሻው ጥሩ ሆኖ አይደለም የቆዩትን ያህል የወጡትና ከደጋግሞ እንደሚያነሱትም ከሞት ሁሉ የተረፉባቸው አጋጣሚዎች ብዙ ናቸው እና ትንሽ የወጡበትን መንገድ ይንገሩን። ምን ነበር የተከሰተው?
አዎ፣ እንግዲህ አየህ፣ እርስ በርስ ተጣላን። እርስ በርስ ስንጣላ መጀመሪያ ከ EPRP እና ሌሎች ጋር ጥል ነበር። እነሱ ደግሞ ትንሽ EPRP ትንሽ ከሌሎች ድርጅቶች የተሻለ አቅም ነበረው እና እኔ ያንን ያህል politically involve አላደረግኩም። ግን ሊመለምሉኝ ፈልገው እምቢ ስላልኳቸው የመኢሶን አባል መስያቸው ትንሽ ደባ ፈጠሩብኝና አንድ ነገር ሰራተኛ ስብሰባ በተደረገበት ወቅት አንድ የሆነ ነገር ለሰራተኛው እንትን አደረጉ። የውሸት ምንድነው የሆነው? እኛ መስሪያ ቤት ብዙ ሰራተኛ አለ፣ የ extension ሰራተኛ፣ ሹፌር ምናምን፣ እና ብዙዎቹ ብዙ ገንዘብ የሚያገኙት ከደሞዛቸው በተጨማሪ በ overtime በሰሩት ነው። ከመስሪያ ቤቱ ወደ ባለ ሀገር ሲሄዱ እዛ ባለ ሀገር መንገድ ላይ ያድራሉ። ያደሩበትን እና የቆዩበትን መጥቶ የሚያገኙት ገንዘብ ትንሽ ላቅ ያለ ነበረ። ያንን ምን አሉ እነሱ ይህንን ከሰራተኛ ጋር ለማጣላት እና አደጋ እንዳይደርስብኝ ለማድረግ EPRP ምን አለ፣ ይሄንን ነገር አጥንቶ ምንድን ነው Overtime ኣችሁ እንዲቀር ያስደረገው ጥሩነህ ነው አሉ። እኔ አጥኚ ነኝ፣ ፕላን ክፍል ነው ያለሁት። አንዳንድ ነገሮች እንዲሻሻሉ አጠናለሁ፣ ለፕሮጀክት ዳይሬክተሩ አቀርባለሁ። ይህ ስራችን ነው፣ ክፍሌ ስራ ይሄ ነው። ይቺን ሰራተኛው ያውቃል። ግን ይህንን እኔ እንዳላጠናውና ደርግ በአዋጅ በመመሪያ እንዳስቀረ አያውቅም ዝርዝሩ። እሱ ነው ያስቀረ። ይህንን ሰምቶ እኔ management ስላልነበርኩ ራሴን ሰራተኛ እንትን ሄጄ በደንብ እንትን ለማለት አልቻልኩም። እና ሰራተኛ እውነት መስሎ ሬሳ ሳጥን ተሸክሞ ሆይ ጥሩነህ ሞተ፣ ጥሩነህ ሞተ ብሎ ሩቅ ነው ከታች ትምህርት ከተማ ጫፍ ወደ እኛ እኔ ያለሁበት ድረስ አንድ 5 ኪሎ ሜትር ይሆናል። እንደዛ እያለቀሱ ይመጣል። አየህ፣ እና ሌሎች ከኔ ጋር የተከሰሱ ነበሩ። ጥሎ ሄዱ፣ ወደ አዲስ አበባ ሸሹ። መኪናቸውን እኔ ትንሽ ቀፈፈኝ መሸሽ እና ቁጭ ብዬ አንድ ሽጉጥ ጓደኛ ሰጥቶ ነበረና እሱን ይዤ ቁጭ አልኩ። መጥቶ ቢገቡ ለመምታት ነበር። እነሱ አልገቡም። አልቅሶ አልቅሶ ሄዱ። ከዛ የእነሱ ሲያልፍ ደግሞ ኢጫት ሌላ ተረኛ ሆኖ መጣ። ኢጫት ደግሞ ለምንድን ነው የመጣው? የነሱ ሰው ነበረ። የኢጫት ብዙ ድርጅቶች አሉ እንግዲህ አለ ኢጫት የዛ አካባቢ ሰዎች በብዛት አሉበት፣ የኦሮሞዎቹ በብዛት አሉበት። እና በዛ ላይ ሰራት ምንድነው ከተማ መጡና ገበሬዎች ከተማውን እንትን አደረጉ፣ ዘረፉ፣ ምናምን አደረጉ። ገበያ ምናምን እንዳይቆም አደረጉ። አንድ ቀን ይህንን ያደረጉበት ምክንያት ምንድን ነው? ይህንን የነሱን ሰው ካድሬውን ክንፈ የሚባለው ኢህአፓ መጥተዋል በጥይት ብሎ ነው። ኢህአፓ ይምታ ማን ይምታ አይታወቅም። የዛን ጊዜ አንዱ አንዱን ይመታል። እና ይህንን ስታድርጉ አንደኛ እኛን አልጠራችሁም። ይህንን ክንፈ ነው ይህንን ያቀነባብረው የዛ ካድሬው። ይህንን አንደኛ እኛን አልጠራችሁም። ብዙ ሰራተኛ ያለው እዚህ ነው። ሁለተኛ ሰራተኛውና ገበሬውና የከተማውን ህዝብ እንደዚህ ማጣላት ጥሩ አይደለም በህዝቦቹ መካከል፣ ይሄ ወንጀል ነው፣ ይሄ መወገዝ አለበት ብዬ እኛ አንድ ስብሰባ ነበረና ውይይት ክበብ ለማቋቋም በተነሳ እንትን ባልነው ስብሰባ ላይ ይህንን ተናገርኩ። ሲናገር አርቅቅና እንደ መግለጫ እናውጣ አሉኝ። አረቀቅኩ። እንደ መግለጫ ወጣ በሰራተኛ ስም። ከዛ በኋላ ክንፈ የአካባቢውን አብዮታዊ ኮሚቴ የሚባል አለ፣ ደርጎች የሚመሩት፣ እነሱ ጋር እንትን ተሰበሰቡና ህዝብን አበጣብጧል፣ በመንግስት ላይ ህዝብ አነሳስተዋል፣ አብዮታዊ እርምጃ መወሰድ አለበት ይላል። እኔ አልሰማሁም። ያንን ያልኩት አርብ ነው። ከዛ አዲስ አበባ ሄጃለሁ። ሲመለስ ይዘውኝ ወደ ፖሊስ ጣቢያ ወሰዱ፣ አሰሩኝ። ከዛ ምን ቃል ሲወስዱ ቃል ሲቀበሉ ትንሽ ነገሩ ከረር ያለ መሆኑ ገባኝ። ምክንያቱም የከተማው የፖሊስ አዛዡ ነው ቃሌን የተቀበለው፣ ፖሊስ አልተቀበለም። ተራ ፖሊስ። እቺ ነገር ከበድ ያለች ነው አልኩ። ስምህ ማን ነው አለ። ጥሩነህ ዜና። ጥሩ ዜናህን ትሰማለህ በቅርቡ አለኝ። ለካ አብዮታዊ እርምጃ ይወሰድ ተብሏል። አላቅም ነበረና ከዛ በኋላ ልጆች ወደ አዲስ አበባ መጥቶ ፍርድ ቤት ሳይቀርብ አንድ ነገር ሳይፈረድበት እርምጃ እንዳትወስዱ የሚል አመጡ። አይድ የሚባል የጅማ ልጅ ነበር። እሱ ነበረ እንትን የሚያደርግ፣ የድርጅታችንም አባል ነበረ። እና ፍርድ ቤት በሌላው ቀን ጠቅላይ ፍርድ ቤት ሲቀርብ የዛን ጊዜ እዛ ፍርድ ቤት እዛ ክልል ውስጥ የለም። ጠቅላይ ፍርድ ቤት ከላይ መጥቶ ነው የሚፈርዱት። በሳምንት አንድ ቀን ሁለት ቀን ማን ይመጣል መሰለህ? አባብዬ አባጆቢር አባብያ አባጆብር የጅማ ልጅ ነው፣ ቤተሰብም ነን። ከዛ በኋላ እንደዚህ ፖሊስ እንደዚህ እንትን አድርጎ ሲወስደኝ ያየኛል በአጃቢ። አንተ ምንድን ነው የታሰርከው? እኔ እንግዲህ ብዬ እንትን ስል አንተስ ይዛ ቆይ ፖሊሱም ብሎ እኔን ይጠይቀኛል። እንደዚህ እንደዚህ ተናግሬ ነበረ፣ እንደዚህ ሆኖ ነበረ፣ አብዮታዊ እርምጃ ይወሰድ ብሎ ምናምን ፈርዷል። እኔ አይደለሁም፣ ብቻዬን አይደለሁም፣ የህዝብ ነው፣ እኔ የሰራተኛውን ነው ያቀነባበርኩት አልኩ። ለምንድን ነው የተሰበሰባችሁ? ውይይት ክበብ። እውነት ውይይት ክበብ? አዎ ውይይት ክበብ። እንግዲያውስ ውይይት ክበብ የተናገርከው አያስከስስም እና በዚህ አንቀጽ መሰረት እንዲለቀቅ ብለህ ለአቃቤ ሕግ ጻፍ፣ እኔም እነግርሃለሁ ይለኛል። ከዛ ያችን ማመልከቻ ጽፌ እልካለሁ። አቃቤ ሕግ በውይይት ክበብ የተናገረው በዚህ አንቀጽ መሰረት ስለማያስከስስ እንዲፈታ፣ በዋስ እንዲፈታ ይላል። በዛ ተፈትቼ አብዮታዊ እርምጃውን ቀረ እላለሁ። ከዛ ወደ አዲስ አበባ መጣሁ፣ አልተመለስኩም።
ከአርሲ ጋር ያሉት ነገር እዛ ጋር ነው የሚያልቀው።
እዛ ጋር ያልቃል።
ከዛ በኋላ የተወሰነ ጊዜ ወላይታ እርሻ ልማትም ሰርተዋል። እሱ አጭር ጊዜ ነው። ወደ ዲፕሎማሲው እንግዲህ ስራ ከዚህኛው በኋላ ነው፣ ከወላይታው በኋላ ነው አይደል የሄዱት? እንግዲህ በጣም በተጨናነቀና መውጫ በሚፈልጉበት ጊዜ ነው ይሄ የትምህርት እድሉም ወጥቶ ትምህርት የማግኘቱም የመጣው። እሱን እንዲያነሱ ነው። በተለይ እዛ መጽሐፎት ላይ Godfather ላይ ያለውን ሀሳብ ያነሱና "This is an offer you can Refuse it" ይላሉ።
You can't refuse."
ያን ያስባሉት ምን ነበር? ወዴት
እንግዲህ ምን መሰለህ፣ ያን ሁኔታዎቹ እንግዲህ አርሲ እንደዚህ ሆኜ ወጣሁ፣ ትንሽ አመለጥኩ። አሁን አርሲ አልተመለስኩም፣ ምክንያቱም መጥፎ ሁኔታ ነበርና እንትን ወደ ወላይታ ሄድኩ። ወላይታ የሄድኩት እንግዲህ እኔ ኮንታ ነኝና ቋንቋውን አውቃለሁ፣ እዛ ይቀበሉኛል ነው። በደንብ ተቀበሉኝ። የዛን ጊዜ መንግስት release ሳታገኝ አይቀበሉም። ግን ሰውየው በጣም ፈልጎ ስለነበረ ተቀበለኝ። የወላይታው የዋዱ አስተዳዳሪ ካዱን ይመስላል። ካዱ የሰራሁትን ስለሚያውቅ በቃ ይህን ሰውዬ at any cost መውሰድ አለብኝ ብሎ የዛ የ planning ኃላፊ ያደረገኝ። የዛን ጊዜ እንግዲህ
እግረ መንገድ አምባሳደር፣ እነዚህ ዋዱና ካዱ አሁን የማያውቃቸውም ሰው ስለሚኖር ትንሽ ይንገሩን እስቲ።
ካዱ ማለት ቅድም እንደነገርኩ ስዊድኖች ናቸው ያቋቋሙት። የስዊድን እርዳታ ለመጀመሪያ ጊዜ በአፍሪካ ውስጥ በኢትዮጵያም ውስጥ ይሄ extension service ያመጣው የዛን ጊዜ ነው። የእኛ በጣም ሰፋ ያለ extension service የሚሰጥ ነው። Minimum maximum program የሚባል አለ። Maximum የእኛ ነው። በጣም ብዙ ገንዘብ ፈሶበት በጥሩ ሁኔታ ለገበሬውን አሻሽለን፣ የገበሬውን ሁኔታ ህይወት አሻሽለን አሳይተን ሌላው ኢትዮጵያ እነሱን እንዲከተሉ እናደርጋለን። ያንን በአርሲ ውስጥ እንፈጥራለን ነው። ፈጥረን ነበር በሀብትም በማንኛውም ረገድ። እና ያንን እንዴት ኢትዮጵያ እናስተላልፋለን? በ minimum program። Minimum program የሚባለው ምንድን ነው? Extension agent ኦችን ማሰማራት። እሱ በእርሻ ሚኒስቴር ስር ይሄዳል እስካሁን ያለው። እና እንግዲህ እኛ የአርሲ ያንን ነው የሚመስለው ካዱ የሚባል maximum program ለሌሎቹ ምሳሌ ለመሆን የተቋቋመው ቀደም ብዬ የነገርኩትን ፕሮግራሞች እያዘጋጀ ለገበሬ የሚሰጥ፣ የሚያስተምር፣ የገበሬ ህይወት እንዲሻሻል። ሁሉ ገበሬ አይደለም፣ ከ10 ሄክታር በታች ያለው ገበሬ፣ ያን ጊዜ ከ10 ሄክታር በታች ያለው ትንሽ ገበሬ ብዙ ነው፣ ብዙ አይደለም፣ ይቅርታ። እና ይሄ ነው የእንትንም የዋዱም በሚካሄደው በዓለም ባንክ ብድር ነው፣ እርዳታ ነው። ስራው አንድ አይነት ነው። ነገር ግን ዝም ብሎ ኮፒ ያደረጉ እንጂ አንድ አይነት መሆን አልነበረበትም።
ወደ ዋዶ የሄድኩት። ሲሄድ ያገኘሁት ፕላን ክፍል ገብቼ ሳየው እነሱ ዝም ብሎ ነው ኮፒ ያደረጉት እና የማይገጥም ነገር ነው። ለምንድን ነው ብትለኝ አርሲ ብዙ መሬት ያለው፣ ገበሬው ወደ ከብት እርባታ የሚያደላ፣ እርሻን ማስተማር ያለብህ ለማስተማር ምቹ ሁኔታ ያለው፣ ወደ ሰብል እርሻ ለማምጣት ብዙ ምቹ ሁኔታ ያለው ነው። አርሲ ወደዛ ስትሄድ፣ ወደ ወላይታ ስትሄድ በፍጹም የተለየ ነው። ወላይታ 1 ሄክታር ያለው ገበሬ ትንሽ ነው። 2 ሄክታር ያለውማ ባለባት አይነት በጣም ትንሽ ነው እንትኑ መሬቱ ያለው። Population ኑ በጣም እዚህ 800,000 ገደማ ነው ክፍለ ሀገር አርሲ እንዳለ። እዛ ወረዳው እንትን አውራጃ ነች አይደለም ወላይታ የዛን ጊዜ ያለው ሚሊዮን፣ አሁን 3 ሚሊዮን ምናምን 4 ሚሊዮን ሊሆን ይችላል። የዛን ጊዜ ወደ 2 ሚሊዮን የሚጠጋ ነው። ከአርሲ ይበልጣል አንዱ አውራጃ። እንግዲህ አሁን እዚህ መደረግ ያለበት intensive agriculture ነው። እንደዛ extensive ለማድረግ አንችልም። ለምን? መሬት የለማ። ግን ዝም ብሎ የካዱን ኮፒ አድርጓል እና ይሄ ልክ አይደለም ብዬ እሱን እየተከራከርኩና ለመለወጥ እየሞከርኩ ሳለው ወደ ሌሎች አካባቢም ለማስፋፋት ልክ አርሲ እንዳደረግነው እየሰራን እያለን ምን ሆነ መሰለ፣ ካርተር መጣና ይህንን ሁሉ ህዝብ ለገደለ መንግስት ያለ ፍርድ እኔ እርዳታ በ World Bank እንዳይሰጥ ይላል። አሁን የወላይታ ፕሮጀክቴም ተቋረጠ ማለት ነው። ከዛ በላይ ደግሞ አሁን እዛ ሲሰማ የወላይታዎቹ እኔን ይቀበሉኛል፣ at least protect ያደርጉኛል፣ በዚህ በቋንቋ በምናምን ያልኩትም አልሰራም። ለምን እዛ ሲሰማ EPRP ሰዎች ይያዛሉ እና ሲያዙ እንዲገደሉ ከተፈረዱት መካከል ስም አየለ የሚል ወሬ ይደርሰኛል። እዛ ወላይታም ተከትሎኝ መጣ ማለት ነው። ይሄኔ ትንሽ ፈራሁና ከአዲስ አበባ አልወጣም ብዬ እዛ ቁጭ ብዬ እያለሁ ይቺ እንትን ትመጣለች። ያን ጊዜ ምን መሰለ፣ ኢማለዲ የሚባል እንትን ነበረ። ብዙ የቡ ድርጅቶች የሚባሉ የውሸት ህቡ ቢሆን እና ምንድነው እሱ ከደርግ ጋር አብረን እየሰራን ደርግን ጥሩ መንገድ ለማስያዝ እንችላለን፣ ልንረዳ እንችላለን ከሚሉና እንደ EPRP ደግሞ በምንም አይነት ደርግ ጋር አንሰራም፣ ደርግን ማጥፋት አለብን የሚሉ ለሁለት ተሰንጥቀን ነበረ። የዛን ጊዜ እንቅስቃሴ ነበር ነው። ስለዚህ እኔ ከነዚህ ደርግ ጋር መስራት ሰርተን ብዙ ነገር የመሬት አዋጅ አውጇል። ይህንን በስራ ለመተርጎም እንችላለን። ገበሬውን ለማስተማር እንችላለን። ዲሞክራሲ የለም፣ ግን እሱን እየገፋን ለመሄድ እንችላለን። አንዴ ላይገኝ ይችላል። ስለዚህ በአሁኑ ጊዜ ከደርግ ጋር አብሮ መስራት ጥሩ ነው በሚል ከደርግ ጋር የነበርነው ድርጅቶች አሁን ምን አለ ደርግ፣ ከእናንተ ሰው አዋጡና ወደ ውጭ ልኬ ሲመለሱ ቀጥሬ ስልጣን ሰጥቼ አብዮቱ በደንብ በእግሩ እንዲቆም አድርጋለሁ ይላል። እኛም እውነት መስሎን አዋጥቶ ሰጡን እና እኔ በውጭ ጉዳይ በዲፕሎማሲ እንዲማር ኮርስ እንዲወስድ ወደ GDR፣ German Democratic Republic ተላኩ። ከዛ በኋላ ምን ይሆናል መሰለህ፣ እኛ እዛ 6 ወር ቆይተን እውነት ነው ደርግን አምነን ስንመለስ ለካ እዚህ ያሉት ድርጅቶች ተገድለዋል ወይም መሪዎች ወይ ተገድለዋል ወይ ታስረዋል ወይ ጠፍቶ ቆየ። ከዛ በኋላ የኛ ዕጣ ፋንታ ምን ይሆናል ሲባል በእንትናችሁ በስራ ልምዳችሁና በትምህርታችሁ መጠን እንደ ማንኛውም ሰራተኛ ትቀጠራላችሁ ተባለ። እንግዲህ ያ promise ኡ ቀረና እኔ 1000 ምናምን ገደማ 1200፣ 1300 ነበር የማገኘው። በ835 ተቀጠርኩ ውጭ ጉዳይ። ምክንያቱም ከዛ በላይ ለመሄድ ሚኒስተር መሆን አለብህ ምናምን። ከዛ ውጭ ጉዳይ ገባ።
እሺ፣ ከዛ እንግዲህ በውጭ ሀገራት የሚኖረው ተልእኮ የሚጀምረው የት ነው? የመጀመሪያው ሀገር፣ ከዛ የት የት ሀገሮች ላይ ሰሩ የሚለውን ደግሞ እስኪ በዲፕሎማሲ የሰሩትን እናንሳ።
እንግዲህ እዛ የሰራሁት መጀመሪያ 2 ዓመት ያህል ውጭ ጉዳይ ሰራሁና መጥቼ ኢኮኖሚና ባህል department የሚባል ነበረ። የዛን ጊዜ economist ምናምን የለም፣ በጣም በፍጹም። ብዙዎቹ international relation ወይም political science ተምረዋል። ግን ኢኮኖሚክስ የሚባል ብዙ የለም። ስለዚህ ለእኔ ምቹ ነበረ እና ኢኮኖሚክስ እና ፖለቲካ ባህል department የሚባል ተቀጠርኩ። እዛ 835 ብር የክፍል ኃላፊ ደረጃ። ከዛ 2 ዓመት ሰርቼ ጥሩ ነበረ። ምክንያቱም የዛ የካዱና ዋዱ ልምድ ነበረኝ። የምን ልምድ? Research የመስራት፣ የመናገር፣ የመጻፍ፣ ከፈረንጆቹ ጋር አብሮ መስራቱ ትንሽ እንትን ሰጥቶኝ ስለነበረ ጥሩ ጥሩ ተቀባይነት እዚህም ነበረ እና በሁለተኛው ዓመት መጀመሪያ ወደ ዋሽንግተን ትሄዳለህ ተባልኩ። አይ በዘመድ ሌላው መጣና ወሰደ። ከዛ በኋላ ደግሞ ወደ እንትን ትሄዳለህ ተባልኩ፣ ወደ ጄኔቫ። አሁን እሱም በዘመድ ሰማለሁ እኮ ማን እንደሚወስድ፣ በምን ሄዱ። እኔ ከኮንታ ነው የመጣሁት። ማን ነው እንትን የሚለኝ? ደግሞ የሌላ ድርጅት አባል የነበርኩ ሰው ነኝ እና ትንሽ በጥሩ ዓይን የሚመለከተኝ ብዙ አይደለም። ከዛ በመጨረሻ ላይ GDR ነው የምትሄደው ተባልኩ። አልሄድም አልኩ። አልሄድም እኔ አልኩ። ከዛ በኋላ አንድ ቀን ሚኒስተሩ ጠርቶኝ የኢትዮጵያ ሕዝብ በቀበሮ ጉድጓድ ለዓመታት ጠላትን እየተዋጋ ባለበት ጊዜ አውሮፓ ሄጄ አገሬን ኢትዮጵያን አላገለግልም የሚል ከእናንተ መካከል ማን ነው አለ። ሶስት ሰዎች ተመድበን ነበር። ሌሎቹ ለመሄድ አቆብቁበው ያሉ ናቸው። እኔ ብቻ ነኝ አልሄድም ያልኩት። አጠገቡ ሳይ የህዝብ ደህንነት ሰው ነበር አውቃለሁ። የህዝብ ደህንነት ሰው በመምሪያ ኃላፊ ደረጃ ያኔ የውጭ ጉዳይ ሚኒስቴር አለ። ከዛ አስተዳደር ኃላፊም ነበር። ምስክርነት እንትን ለማለት ይሆናል አላቅም። ሁለቱን አስቀምጦ ነው ከግራና ከቀኝ ይህንን የሚጠይቀኝ። አይ አሁን እምቢ ካልኩ መጨረሻዬ ነው ብዬ ዝም አልኩ። ከዛ ወጣሁ፣ GDR ሄድኩ። GDR የመጀመሪያ ስራዬ ነው። እዛ ኢኮኖሚ አማካሪ ሆኜ ሰራሁ እና ጥሩ ነበር። ይሄ ሲሚንቶ ፋብሪካ አሁን እዚህ እንትን ያለው የተቋቋመው የዛን ጊዜ ነው። ጨርቃ ጨርቅ ፋብሪካም ነበር። በኢኮኖሚ እንትኔ ትንሽ ረዳቸው ነበረ። GDR ደግሞ ትንሽ ሻል ያለ የሶሻሊስት ሀገር ነበር እና እዛ እያለሁ አገባሁ የእነሱን ሀገር ሴት እና ጥሩ ጥሩ ስራ ሰራሁ። ከዛ በኋላ ግን ደህና ሁኔታ ሲፈጠር ጠንከር ሲል ሁልጊዜ ያነሱኛል። ታች ገና መጥፎ ሁኔታዎች ካሉ፣ በደንብ ያልተሻሻለ ከሆነ ይልኩኛል። ከዛ ጥሩ ሁኔታዎች ሲፈጠሩ ይልካሉ። እኔ ጉዳይ ፈጻሚ ሆኜ ብቻዬን ስመራ የነበረውን ለማ ጉተማና አምባሳደር እሳቸው ሁለቱን አንድ ላይ አድርጎ፣ ምክትልና ዋና አድርጎ፣ እኔ ከጉዳይ ፈጻሚነት አንስቶ ወደ አዲስ አበባ መጣሁ። ይህ ሁሉ ሲሆን አማካሪ ነኝ። አዲስ አበባ የዛን ጊዜ ሰው አይመለስም። ለመሰለ ደርግ ብዙ በጣም ኢትዮጵያ ውስጥ በጣም ከፍተኛ ረሃብ ነበረ። ልብስ አትልበሱ ብሎ ይሄ ካኪ ብቻ የሚለበስበት ሁኔታ ነበረ።
ሁለተኛ መኪና ይዛችሁ አትምጡ ተብሎ መኪና የተከለከለበት ሁኔታ ነበር። ስለዚህ ሰው ሁሉ የተጠራው በሙሉ ቀረ፣ የእነሱ አባላት ጭምር። እኔ ግን ተመልሼ መጣሁ ባለቤቴን ይዤ፣ እና ህይወቱ በጣም አስቸጋሪ ነበር። ቤት ኪራይ አጥቼ ወደ 5 ወር 6 ወር በሰው ቤት ቆየሁ። ደባል ሆኜ አስብ፣ በዛ እድሜ ከትልቅ ቦታ ቻርጅ ሆኜ እንደ አምባሳደር የሰራው ሰውዬ እንደገና የሰው ደባል። ምክንያቱም መንግስት ቤት ይሰጣል ተብሎ ይጻፍልሃል፣ ዞር ብሎ የሚያይ የለም። ስትሄድ ሴተኛ አዳሪ ምናምን ቤት ኪራይ ከመንግስት ሲሰጥ ታያለህ። ቆንጆ ቆንጆ ሴቶች። አንድ ቀን ገብቼ እንደውም ውጣ ምናምን ብሎ አባረረኝ። እንትኑ የቤት ኪራይ ኃላፊው። እና በዛ ሁኔታ ነበረ። ግን አገር ነው፣ ህዝብ ነው። እና ጓደኞቼ የዛን ጊዜ ድንጋይ እየወረወሩ ብዙ ሞተዋል፣ በጥይትም አልቋል። እኔ at least አለሁ። ስለዚህ መክዳት እነሱን መንግስትን ብቻ ሳይሆን የነሱ የቆሙበትን ዓላማ፣ የነሱ ደም በከንቱ እንደፈሰሰ ቆጥሬ እኔ የራሴን ብቻ ማውጣት ተገቢ እንዳልሆነ ብዬ ተለጥፌ የቀረው ይሄ ነው እንግዲህ።
ሲመለሱ ባለቤቴን ይዤ መጣሁ አሉ። እንግዲህ እዛ የተገናኛችሁበት ባለቤቶ ይፋ ላንገ ነው የሚባሉት?
አዎ።
የተገናኛችሁበት መንገድ?
ዶክተር ይፋ ላንገ።
እንግዲህ የትልቅ ቤተሰብ ልጅ ናቸው፣ የሳይንቲስት ታዋቂ የሆኑ እዛ ሀገር። እንዴት ተገናኛችሁ? ከዛ ደግሞ እዚህ ሲመጡ የነበረው ነገር ለእርስዎም አስቸጋሪ በሆነ ነገር ውስጥ ጭራሽ ባለቤቶንም ይዘው ነው የተመለሱት እና እሱ ጊዜ እንዲነግሩን ነው።
ይህን እንግዲህ የተገናኘ ነው። አንዳንድ ቀን night club እንሄዳለን እና አንድ የተሻለ night club ስንሄድ እኔና ጉባኤ ወንድማገኝ የሚባል ትንሽ ተለቅ ያለ ሰው የንግድ አታሼ ነበረና ከሱ ጋር ሄድን። ስንሄድ ሁለት ሴቶች ልጆችና ከአንድ ሽማግሌ ሰውዬ ጋር ቁጭ ብለዋል። እስቲ ወንድ ከሆንክ እነዚህን አምጣ፣ መቼስ ጀርመን ከአንተ ጋር አትደንስም ምናምን ይለኛል። ጓደኛ ያበሳጨኛል። እኔ ሞክራለሁ ግን አንተ አትችልም። እስቲ ሞክር እላለሁ። እጄ ስጠይቅ እሺ አለችኝ። ከዛ ተጫውተን ወስጄ እንትን እጅ ነስቼ ወደ አባቷ መለስኩ። ከዛ በኋላ የሴቶች ጊዜ የሚባል ነገር አለ። ሴቶቹ የሚያስነሱበት ጊዜ። እና ሴቶቹ የሚያስነሱበት ጊዜ ሲደርስ ሴትዮዋ መጥታ እኔን አታስነሳኝ ሻንቅላ ከዛ ብሎ እና ይሄ በጣም ገረመኝና ተጫወትን፣ በደምብ ተጫወትን። መጫወት እችላለሁ። የጅማ የዛን ጊዜ እንትን night club ምናምን በደንብ አለ እና ተጫወትን። ከዛ በኋላ ቢራ እንጠጣ አልኳት። አሁን ደፍሬያለሁ፣ እሺ አለችኝ። ከዛ ቢራ ጠጥተን ምናምን እራት ለምን አልመራም መቼ እንደዚህ ነው። ከዛ በኋላ ተጀመረ ማለት ነው። ይሄ ነው። ከዛ በኋላ እነሱ ጋር ሄድ ነበረ። ሰውየው ዘረኛ አይደለም። ጥቁርና ነጭ ምን እንደሆነ አያውቅም። እሱ ስለ nuclear physicist ነው። በአገሩ ለዚህ ለሳይንቲስቶች እንትን የሚሰጥ እሱ ነው። ምንድነው መረጃ፣ ይሄ አዲስ ነው፣ አዲስ ነገር ነው፣ invention ኑ ትክክል መሆኑን የሚሰጥ chairman ነው የዛ ኮሚቴ። ስለዚህ ሰውየው ይሄ ጥቁር ይሄ ነጭ ምናምን እሱ ጉዳዩ አይደለም። እዛ በቃ እነሱ ጋር መኖር ለእኔ፣ እኔ ቤቴን ትቼ እነሱ ጋር ገባሁ እና በዚህ ሁኔታ ነው። ከዛ ወደ ኢትዮጵያ ስመለስ ምን ሆነ መሰለ፣ ይዤ አልመጣሁም እና ቤት አግኝቼ እመጣለሁ እጠራሻለሁ ብዬ አውቃለሁ። ምክንያቱም ቤት እንደማይኖር። እና መጣሁ፣ ኢትዮጵያ ገባሁ። ከዛ በኋላ ብዙ ጊዜ ሲቆይ ሴትዮዋ እንደ አግብተህ እንደሆነ ንገረኝ እንጂ በአንድ ትልቅ ከተማ ውስጥ ለእኔና ለአንተ የሚሆን አንድ ሁለት ክፍል ቤት ያለው እንዴት ትልቅ ከተማ ውስጥ የለም ትላለህ? ትለኛለች። እኔ ምንም ቤት መኝታ ሽንት ቤት ያለው ሳሎን ምናምን ያለው ቤት የለም። እዛን ጊዜ ቢኖርም አያከራዩም። ምክንያቱም አከራይቷል ከተባለ እዛ ደርግ ለአንተ ይሰጣል። ስለዚህ ሰው አከራየ። ስለዚህ እኔ እንትን የት ጋር መሰለህ እንደ የተከራየሁት፣ ታች እንትን በዚህ በጎተራ ሂጄ ወደ ታች በጣም ሩቅ ሂጄ ጎፋ ሰፈር፣ ጎፋ ሰፈር ነው የተከራየሁት። ጎፋ ሰፈር ነው ላመጣት አልችልም። ምክንያቱም ሰዎቹ ሴቶቹ ጠዋት ስትነሳ ሴቶቹ ምናምን የሚወጡበት የሚታጠቡበት ምናምን መንገድ ላይ፣ እዚህ እንዴት አመጣለሁ ብዬ እንትን ሴትዮዋ ትጨቀጭቀኛለች። ከዛ እንደምንም ብዬ እንትን እዚህ ምንድን ነው ከአይሮፕላን ማረፊያ ወዲህ በኩል ቤቶች አሉ፣ ጥሩ ቤቶች የዛን ጊዜ፣ አሁን አፍርሶ ሰው እንትን ሰርቷል። እና እዛ ኪራይ ያገኘው አንድ ኤርትራዊት ነበረች። እና እሷ ወደ መኝታ እንትን ገብታ፣ ኩቺና ገብታ እኔ ፊት አከራየችኝ። እዛ የእንትን የሰው ትልቅነት መናገር እዚህ ላይ እፈልጋለሁ። ከዛ የኩዌት ጦርነት ነበር። ብዙ ኤርትራውያኖች ተባረው፣ ኤርትራ ኢራቅን ደግፋ ስለነበረ ከኩዌት ተባረው ወደ አዲስ አበባ መጡ። እና ዘመዶቿ መጥቶ ይህንን አስወጪኝና እኛ ብዙ ሺህ ብር እንከፍላለን፣ ብትፈልጊ በዶላር ይሏታል። እኔ ልጄን በዶላር አልሸጥም ትላለች። ኤርትራዊት ነች። ኋላ እንትን ኢትዮጵያዊት እንትን ኤርትራዊት ናት ብሎ እንትን ሲከለክሉ ፓስፖርት ውጭ ወጥታ ነበርና ፓስፖርቷን ሲወስዱባት እናንተ አገር ለመምራት የማትበቁ ናቸው ያልኩት ለነስዩ። ምክንያቱም አባቷ የጦር መስምሩ ስመጥሩ ሐማሴን የሚባሉ ከኤርትራ መጥቶ ኢትዮጵያ ጋር አብሮ ጣሊያንን የተዋጉ ሰዎች ናቸው። በዛ ምክንያት ንጉሱ አምጥቶ እዚህ ምንድነው ሻሸመኔ settle ያደረጓቸው ሰዎች ልጆች ነች። እና እንደዚህ ብዬ ሰድቤ እንትኗን አስመለስኩ እላለሁ። ይህንን ይመስላል።
እንግዲህ ከባለቤቶ ጋር አንድ ልጅ አላቸው አይደለ?
አለን።
ከዛ በኋላ እንግዲህ ይሄው ችግር እዚህ ያለው የቤቱ ጉዳይ ነው ተመልሰው እንዲሄዱ ያደረጋቸው። መጨረሻ ላይ ምንድን ነው የሆነው?
መጨረሻ ላይ ኢህአዴግ ገባ። በጣም መጥፎ ነበር። ከዛ ጥሩ በደንብ settle አደረግን፣ ልጅም ወለድን፣ ሴትዮዋም እንደ አሳደገችን ምናምን በደንብ መኖር ስንጀምር ደርግ እንደሚወድቅ ይታወቅ ነበር። ምክንያቱም ያ ሁሉ ችግር በአገሪቱ ላይ እያለ፣ ጦርነቱ በየጊዜው ማሸነፋቸው እየተሰማ፣ እነሱ ይሄ ኢህድሪን ለማቋቋም በዓል፣ ትልቅ በዓል፣ ታይቶ የማይታወቅ በዓል ያዘጋጁ ነበር። እና ደግሞ ከዚህ በላይ ምርጫ ይካሄድ ተባለ። ምርጫ ሲካሄድ እውነት መስሎን ሁላችንም ተደስተን ነበረ። ለካ የውሸት ምርጫ ነው። ምርጫ አለ፣ መጥታችሁ ተሰብስባችሁ ትመርጣላችሁ ሲባል የኔ ቀበሌ ሄድን። ስንሄድ የመጀመሪያ ቀን ሶስት ሰው ነው የሚመረጠው። አንዱ ከሰራተኛ ነው፣ አንዱ ከ airlines ነው፣ አንዱ የደርግ አባል ነው ምናምን ተባለ። ደስ አለን። እውነት ምርጫ ነው። ሁለተኛ ቀን ስንሄድ፣ አሁን ሁለተኛ ቀን ስንሄድ ምን ተባለ? ሰዎቹ ጋር ትተዋወቃላችሁ በሚቀጥለው ቀን እና እነሱ መጥተው ራሳቸውን እንትን ይላሉ ተባለ። እውነትም መጡ። ሲመጡ ሁለቱ እኛ እሳቸው ጋር አብረን አንወዳደርም፣ የደርግ አባል፣ ማዕከላዊ ኮሚቴ አባል፣ ፖሊት ቢሮ አባል ነበሩ። አሁንም አሉ፣ ከእስር ተፈተዋል። እና እሳቸው ጄኔራል ነበሩና እሳቸው ጋር ለመወዳደር አቅም የለንም። እሳቸው ስንት የሰሩ፣ እኛ resign አድርገናል። እሳቸው ይወዳደሩ ተባለ። የእሳቸው ምልክት ዝሆን ነው ተባለ። ሶስተኛው ቀን ስንሄድ ዝሆን ምረጡ ተባለ።
ሁላችንም ሲሆን ይሄ ነው ዲሞክራሲ የተባልነው። እና ከዛ በኋላ ይሄ ዲሞክራሲ ተብሎ የተዘፈነልን በቃ ዲሞክራሲ መጣ ነው፣ የህዝባዊ ዲሞክራሲያዊ ሪፐብሊክ ኢትዮጵያ ተቋቋመች ተባብለን የዘፈነው ሁሉ በዚህ መሰረት ሆነ። ሌሎቹ እንደውም የተመረጡት የተወለዱበት ቦታ እንጂ ሄዶም ያላዩት ሰውም የማያውቃቸው ሰዎች ተመረጡ። በዛ ፓርላማ ተቋቋመ። ህዝቡ በጣም ወታደሩ ፓርላማ ተቋቋመ። በዛ ከተቋቋመ በኋላ ትልቅ እንትን ሆነ፣ ትልቅ በዓል። ህዝቡ እየተራበ እኮ ነው። ውስኪ ምናምን የሚረጭበት ሆነ። ዓለም ያለው ከአውሮፓም ከአሜሪካም ከአፍሪካም የኮሚኒስቶች የሚባሉ እንትኖች፣ revolutionary የሚባሉ ድርጅቶች መሪዎች ተሰበሰቡ። አዲስ አበባ ቀወጠች። ከዛ በኋላ ሽልማት ምናምን ሲባል የሚሸለመው ማን መሰለህ? እዚህ ደርግ አግባል ከመንግስቱ ጋር ሲያላግጥ የነበረው እዛ ጫካ እንትን በረሃ ውስጥ ለአመታት የቀሩ ጀኔራሎች ምናምኖች አልተሸለሙም። ወይም ታችኛው ነው ደረጃ ሽልማት ነው ያገኙት። ይሄ ሞራላቸውን ገደለ የ army ው። በዛ ሂደት እንግዲህ ጦርነቱ መሸነፍ ተጀመረ። መንግስቱ ሄዶ ጄኔራሎቹን በሽጉጥ መምታት፣ መግደል፣ ማሰር መጣ። ከዛ ይህ ነው ከዛ በኋላ ሁሉ ነገር ወደቀ። ሁሉ ነገር አብዮት የተባለም ውሸት መሆኑ ተገለጸ። የተዋጉት ቀርቶ የቀለዱት አዲስ አበባ ውስጥ በውስኪና ክትፎ እንትን ሲሉ የነበሩት ተሸለሙ ምናምን አደረጉ እና እኔም ገባኝ ይህ ነገር ለካ ውሸት ነው፣ ውሸት ተከትዬ መጥቼ ያለው ብዬ ሞራሌ ተሰበረ። በዛ ሁኔታ እያለን ኢህአዴግ መጣ። እንትን ተፈጠረ እንጂ ምንድን ነው ኩዴታ። ኩዴታ ሲፈጠር military ው ምክንያቱም እንትን ብሎ ነበር። አንደኛ እዛ እንትን ውስጥ በረሃ ውስጥ ለአመታት ሲኖር፣ ሁለተኛ ተሸላሚውና የሚመሰገነው እዚህ አዲስ አበባ ውስጥ ሲያውደለድል የነበረ መሆኑን ሲያይ military ው የመዋጋት እንትኑ ሞተ። ከዛ በመጨረሻ ኩዴታ ተፈጠረ። ኩዴታውን አሸነፈ መንግስቱ ገመቹ። ከዛ በኋላ military፣ top military የሚባሉት በውጭ የተማሩት ልምድ ያላቸው በሙሉ ተገደሉ። ከዛ በኋላ military ሊዋጋ አልፈለገም። ምክንያቱም ከአንተ በላይ ያለው እንዲህ ተዋርዶ የሚገደል ከሆነ አንተ ለምን ትዋጋለህ? ስለዚህ አሁን ኢህአዴግ እንዲህ አደረግኩ እንዲህ አሸነፍኩ ምናምን የሚለው walk አድርጎ ነው የመጣው። ምክንያቱም military ን የሚመራ አልነበረም። 50 አለቃዎቹ ጄኔራል ተብሎ እና ለገሰ 50 አለቃ የነበረው ጄኔራል ተብሎ ማነው እንትን ሄደ ትግራይ ተሸነፉ። Walk አድርጎ አዲስ አበባ ገባ። ስለዚህ በዚህ ሂደት ምን መሰለኝ እንግዲህ ባለቤቴ ጋር የተለያየ ነው። ይህ ሁኔታ ሲፈጠር በየጊዜው ኢህአዴግ ማሸነፉን እንሰማ ነበር። ወደ አዲስ አበባ እየቀረበ መምጣቱንም እንሰማ ነበር። ብዙዎቹም አገር ለቀው የሄዱ ነበር ፈረንጆች ምናምን። በኋላ እኔ የዛን ጊዜ የፕሮቶኮል ኃላፊ ነኝ። በኋላ እኔ የሰማሁት ምንድን ነው የተነገረኝ፣ ኢህአዴግ ሰዎቹ መሄድ ጀመሩ እንዳለ ዲፕሎማቶች። ስለዚህ ብዙ ዝም ብላችሁ አንዴ አትውጡ፣ ቀውስ ትፈጥራላችሁ። ስለዚህ የምትወጡ ከሆነ ለመውጣት ከፈለጋችሁ ይህ እንትና TPLF አምቦን ካለፈ fall back position የላችሁምና የለንም የላችሁምና ከዛ በኋላ ትወጣላችሁ፣ እኔም እፈቅድላቸዋለሁ ይላል መንግስት። በእኔ ፊርማ እንዲወጡ ይወሰናል። እኔ ይህንን ለባለቤቴ አልነገርኩም፣ ምክንያቱም የውጭ ሰው ነች። ሁለተኛ ብትሰማስ ምን ታደርጋለች? ትረበሻለች። ስለዚህ እኔ ደበኳት። ከዛ በኋላ አንድ ቀን ኢህአደግ እንትን ነው አለፈ፣ እንደውም ደብረ ዘይት ደርሷል የሚባል ሰማሁ። ምን ሰማሁ? በሬዲዮ ሁሉ መናገር ጀመሩ። ከዛ በኋላ ምን ሆነ መሰለ፣ አንድ ቀን ጠዋት ተነስቼ ተነሺ አልኳት። ከዛ በኋላ ለምን አለችኝ። ከሀገርሽ ትሄጃለሽ። ለምን? ጦርነቱ እዚህ ደርሷላ። ከዛ በጣም ጠላች። ለምን አልነገርከኝ? ምን ብዬ ልንገራት? ከዛ ዩኒቨርሲቲ አስተምር ነበረ። ዩኒቨርሲቲ ሄድን በጠዋት 12 ሰዓት። እዛ ቁልፍ ወሰድኩ። እሷ ስታስተምር የነበረው ኬሚካል ምናምን ከእሷ እጅ ተረከብኩ። ከዛ መጥቼ ሂልተን ሆቴል ቲኬት ገዛሁላቸው። ቤት ሄድኩ፣ እቃውን ረከብኩ፣ ላኳት። ከዛ በኋላ እኔን እንዴት ባል እንዴት ምን ብላ ትውሰደኝ ነው። እና ከዛ በኋላ በመጨረሻ ላይ የተገናኘ ነው እንደምንም ብለን ኒውዮርክ ነበረ። ኒውዮርክ ከተሄድኩ በኋላ ነበር። ኒውዮርክ ሳመጣት የሚኖርበት ቤት ምናምን ኑሯችን በጣም ወርዶ ነበር። 1800 ብር ነው የዛን ጊዜ የሁለተኛ ሰው ደሞዝ 1800 ዶላር። አሁን አስራ ምናምን ሺህ ዶላር ይሆናል ወይም ከዛ በላይ። መኪና አለ ምን አለ። ያንን አየች። ልጅቱ ታመመች። ሐኪም ቤት መውሰጃ አጣን። ትምህርት ቤት ለማስገባት ጀርመኖችን ሄዳ ብጠይቅ የመንግስት ትምህርት ቤት ማለት እዚህ ለልጅቷ ላይ መፍረድ ነው፣ የውሸት ትምህርት ነው፣ ዱርዬዎች የሚሰበሰቡበት ነው። እንትን አስተምሪ የ private ካላክሻ private የኔ ደሞዝ እጥፍ ነው የሚጠይቀው። ከዛ ሴትዮዋን ሲነግራት አይ በዚህ ሁኔታ አልኖርም ብላ ወደ ሀገሯ ገባች። እኔም እንትን አላልኩም፣ በዚህ ተለያየን ይላል።
መጨረሻ የሆነው እዚህ ጋ ነው። የኒውዮርኩን የሄዱት ኢህአዴግ ከገባ በኋላ ነው አይደል? ኢህአዴግ ከገባ በኋላ ነው። እሺ፣ ቀጣዩ ጥያቄ የሚሆነው እንግዲህ በቀደመው በደርግ ስርዓት ውስጥ ሲሰሩና ሲያገለግሉ ነበር። የመጨረሻው ዓመት ላይ ወደ ኢትዮጵያ ተመልሰው ኢትዮጵያ ቢሆኑም ከዛ መልሰው ከኢህአዴግ ጋር የመስራት እድሉን እንዴት ነው ያገኙት? መልሰው እነሱስ እንዴት አምነው ሊያሰሩ ቻሉ? እንዴት እነሱ እርሶስ ሊሰሩ ቻሉ የሚል ጥያቄ ነው።
ምን መሰለ፣ እኔ ከውጭ ነው የመጣሁት። የድርጅት አባል እንዳልሆንኩ ያውቃሉ። እዛ እያለው አንዳንድ ነገር ለምሳሌ የዚህ የ constitution ላይ እንትን ነበረ፣ ውይይት ነበረ። ውይይቱ ውስጥ ምንድን ነው፣ አማርኛ እስከ ወረዳው ድረስ official ቋንቋ ይሆናል የሚባል ነገር ነው። እኔ ይሄ ልክ አይደለም፣ ምክንያቱም ህዝቡ ተብታባ ምናምን እየተባለ የሚሰደብበት አማርኛ ባለማወቁ ነው። ስለዚህ በአገር ደረጃ፣ በብሔር ደረጃ፣ በአገር ደረጃ አማርኛ መሆኑ ትክክል ነው። ግን ወረዳ ደረጃ እንደገና ወርዶ አማርኛ ተናገሩ ብሎ በራሱ አገር ተብታባ መባል ልክ አይደለም ብዬ ተናገርኩ። ለካ ጠላት ያለው እኛ ጎን ነው ብሎ ኢህአዴግ ፈርጇል። ኢህአዴግ አይደለም ደርግ ገባ። የደርግ constitution ነው። ይህንን እንደዚህ እንደዚህ አይነት ነገሩን ያውቃሉ። እኔ ምንም የማያስጠጉኝ የራሴን ጉዳይ የራሴን የምናገር አሁን ከውጭ የመጣው ሰው መሆኔን ያውቃሉ። ስለዚህ ምንድን ነው የሆነው? ክንፈ ደወለልኝ። በኋላ ክንፈ መሆኑን ያወቅኩት። እኔ የዚህ ኃላፊ ነኝ፣ የያዝከውን ሰውን የማስወጣቱን ስራ ቀጥልበት፣ አንተን ምንም የምናደርገው ነገር የለም ብሎ ደወለልኝ። እኔ ከዛ በኋላ አንድም ቀን ሳላቋርጥ እሰራ ነበር። ከዛ እንደውም ጠባቂ እንትን ማታ፣ ምክንያቱም ማታ ስለምሰራ ቤቴ ያስገባሉ። ቤቴም ዘበኛ አቆሙ። ዘበኛ ያቆሙበት ምክንያት እኔን ለመጠበቅ አይምሰልህ፣ ማን እኔ ቤት እንደሚገባ ምናምን ነው። እውነትም እነ ሽመልስ፣ አብዱልሀፊዝ የሚባሉ የደርግ ከፍተኛ ባለስልጣን፣ የፖሊት ቢሮ አባልና ሚኒስተር ደብቄያለሁ ቤቴ። ምክንያቱም ወስደው ሊያስሯቸው ነው። እነዚህን ልጆች አውቃቸዋለሁ። ምንም አሁን ቅድም እንዳልኩት ደርግን ገፍተን ይህንን አገር እንዲለውጥ ለማድረግ እንችላለን በሚለው እኔ በማምነው አይነት የሚያምኑ ናቸው። ስለዚህ የመጣው ይምጣ ብዬ ደብቄያለሁ። ቤቴ አለ። እንግዲህ እንደዛ የኔ ህይወት ያንን ይመስላል። የፊተኛውን አለቀኩም እና ከዚህኛው ጋር ብዙ ያንን ያህል ግንኙነት አልነበረኝም። የውሸት ነው። እና አሁን ምን ሆነ መሰለ፣ እንደዛ አለኝ። ስራውን ቀጠልኩ። ስራውን ቀጥዬ እያለው መለስ ሲመጣ የደርግ አባላትን ከሱ ጋር ከማን ነው የድሮ ፕሮቶኮል ሹም የነበሩትን እዛ አካባቢ ለማስቀመጥ አልፈለገም። ስለዚህ እባክህን ትረዳናለህ፣ በዚህ በፕሮቶኮል ቤተመንግስት መጥተህ ብሎኝ እሱንም እረዳ ነበር። ከውጭ መሪዎች ሲመጡ ለምሳሌ በበንጊዳ መጥቶ ነበር። ያዘጋጀሁት እኔ ነኝ። እንትኑ አቀባበሉ ምናምን እንደዚህ አይነት ነገር ስሰራ ነበር። ግን አንድ ጊዜ አሳስቶ አንገቴን ሊያሳጡ ነበረና አንዱ በበንጊዳ የሚገባበትን ቀን አሳስቶ ሰጥቶኝ እኔ ለህዝብ ደህንነት ለምናምን ከሰጠው በኋላ እኔ አልሰጠሁም አለኝ። ይሄ በጣም ትልቅ ነገር ነው። ምክንያቱም እኔ በሰጠሁት መረጃ መሰረት መንገድ ይጠበቃል፣ መብራት እንዳይጠፋ ይደረጋል፣ ብዙ ነገር የሚሰራው አለ። ያንን እንደዛ ሲለኝ ለካ እኔ ደደብ ነበርኩ። ዝም ብዬ ያለ መረጃ ያለ ጽሁፍ ተቀብዬ እንዲህ በማድረጌ አንገቴ ሊቆረጥ ነበረ። ሰዎቹ ይህንን ትልቅ ስህተት ከተፈጠረ አውቆ ነው ያደረገ ብሎ አፈር ያበሉኝ ነበር። ስለዚህ እዚህ መስራት አልችልም ብዬ ለተቀዳ ጓደኛዬ ነገርኩት። ድሮም እኔ እዚህ የፕሮቶኮል ስራ ያንተ ስራ አይደለም ብዬ እኮ ተከራክሬ ነበረ። ተቀዳ እንትን ሆነዋል፣ ሚኒስትር ዴኤታ ሆነዋል ብዬ ነበረ። አሁንም ዓለም አቀፍ ተመለስ አለኝ። በዛ ተመልሼ ዓለም አቀፍ ሲሰራ ወደ ኮሪያ የሚሄድ ሰው ተፈለገ። ኮሪያ ማን ሄድ? ኤምባሲ ማቋቋም ነበራቸው። አሜሪካኖቹ አዟቸዋል። South Korea ከላይኛውን ትቶ አሁን ማን ይሂድ? ብዙዎቹ ታስረዋል። በትልልቆቹ፣ ትንንሾቹ ደግሞ አያምኑም። በቃ ጥሩ ነው ይሄድ፣ እሱ እዚህ አይጠፋም፣ እስካሁንም እዚህ ተመልሶ መጥቷል ተብዬ South Korea ሄድኩኝ። ኤምባሲ አቋቁሜ ስመለስ ወደ አሜሪካን ስብሰባ የሚሄድ ሰው ጠፋ። አሁንም አንተ ሂድ ተባልኩ። እዛ ሄድኩ። በዚህ ሁኔታ ከእነሱ ጋር ተቀራረብኩ ነው።
እንግዲህ ጠቅላይ ሚኒስትር መለስን፣ የቀድሞውን ጠቅላይ ሚኒስትር ከመጀመሪያው ጀምሮ ያውቋቸዋል። የሚያውቁት የተለየ ስለሳቸው፣ ስለ ባህሪያቸው፣ መጀመሪያ ጊዜ ላይ ስለነበሩ፣ ስለ ማንነታቸው በሚያውቁት ልክ እንዲነግሩ እፈልጋለሁ። ምን አይነት ሰው ነበሩ ያን የሚያውቋቸው? ይህን ጥያቄ ግን ከዚህ በላይ መሄድ አንችልም። በሚቀጥለው ሳምንት እንቀጥላለን። ከዚህ
ምን መሰለህ፣ ይህንን ሰውዬ የማውቀው በዚች ሂደት ነው። አሁን ፕሮቶኮል ትረዳኛለህ አለ አይደለም? የደርግ ፕሮቶኮል የነበሩ ሹሞች የነበሩትን ቤተመንግስት ሊያስገባ ፈርቷል። ስለዚህ እኔን አሁን ክንፈ ሲደውልልኝ እኔ ክንፈ ማን እንደሆነ አላውቅም። እኔ ስዩም ማን እንደሆነ አላውቅም። እነሱ ግን እኔን ያውቁኝ ነበር፣ ያሰልሉ ነበር። ይህንን የውጭ ጉዳይንም ሌላውንም ነገር እነሱ ቦርቡሮ ገብተዋል። አይ ሌሎቹ ዝም ብሎ ይንሳፈፉ ነበር።
ስለዚህ መለስ አልፈራኝም። አንድ ጊዜ ለምሳሌ የሆነው ነገር፣ እዚህ ቤተ መንግስት ግብዣ ነበር፣ ትልቅ ግብዣ በበንጊዳ መጥቶ አምባሳደሮቹን ፈተሹ። አምባሳደር አይፈተሽም፣ ልክ አይደለም ብዬ ሲጮህ እምቢ ብሎ ፈተሹ። እኔን ግን አልፈተሹም። ይሄ ሰውን ጠመንጃ ብትሰጠውም አይገልም ብሎ አስቦ ይሆናል፣ አላቅም። ሁለተኛ እንትኖቹ ለምሳሌ የዛን ጊዜ ከነሱ ጋር ከጫካ የመጡ የ TPLF አባል ያልሆኑ አማራዎች ነበሩ። እነሱንም ይፈትሹ ነበር። እኔን አልፈተሹም። ግን ከምንም በምንም ሁኔታ የትም እነሱን የማውቅበት መንገድ የለም። ይሄ ከደርግ ጋር አንዳንድ ጊዜ ዝም ብዬ እጋፈጣለሁ፣ ያልሆነውን እናገራለሁ። ይሄ በቋንቋ ላይ የተናገርኩትን ነገር እነሱ ይሰሙ ይሆናል። ምክንያቱም ተማሪ ምናምን ተሰብስቧል፣ ሄዶ ይነግራቸዋል። እኔ ተፈጥሮ ይሄ ነው። እና ከዛ ስዩም ጋር ተዋወቅኩ። ስዩምም ለምሳሌ መጀመሪያ ዲፕሎማቶችን ያገኘው ቀን ስዩምና እሱ ነበረ። በዚህ ቦታ ሰብስበህ ጠብቀኝ አለ። ከዛ ጊዮን ሆቴል በዚህ አዳራሹን ጭምር ነግሮ እነሱ ፈትሿል ምናምን አድርጓል ማለት ነው። እኔ ዝም ብሎ የ formality ነው የምፈጽመው። እነሱ ሰዎች አድርጓል ማለት ነው። አላውቅም። ወሰድኩላቸው። Green Salon ነው ምናምን የሚባል ውስጥ እዛ ንግግር ሲያደርግ ነው መጀመሪያ የሰማሁት። ዲፕሎማቶቹ ይነግሩኝ ነበር፣ የዚህ ሰውዬ ስም ስዩም አይደለም ምናምን ብሎ ነገሩኝ። የውጭ ጉዳይ ይመራ የነበረው ጫካም ሆኖ እሱ ነው፣ የአንተ አለቃ የሚሆነው እሱ ነው ብሎ ይዤ የሄድኩት ዲፕሎማቶች ነግሩ። ከዛ ለስዩም ሄጄ በጣም ተቸግሬያለሁ። የኔ አለቆች እስር ቤት ናቸው ወይም አገር ለቀው ሄደዋል። አሁን ብዙ ነገር ውጭ ጉዳይ ይመጣል። እኔ ማን ይወስንልኛል? እና ተቸግሬያለሁ አልኩት። ስልኩን ሰጥቶ እዚህ ጋር ነው የምኖረው አለ። እዚህ ከቤተ መንግስት በላይ በኩል guest house አለ አይደለም? እሱ ላይ ነው የምኖረው። ብትፈልግ ልትመጣ ትችላለህ። እንዴ የት አባቱ አውቆኝ ነው አምኖኝ እንደዚህ የሚለኝ፣ አደራ እንትኑ የሚሰጠኝ ምናምን ብዬ እኔ አልሄድኩም። ግን እንደዛ ትረዳኛለህ፣ ውጭ ጉዳይ ሚኒስተር ትሆናለህ ተብዬ አሁን ዲፕሎማቶቹ ነግሮኛል። ከዛ በኋላ በቃ እንደነበረ ሰው ሆነን አብረን መስራት ጀመርን።
እንግዲህ ተጋመሰ እንጂ አልጨረስንም። አምባሳደር፣ አንድ እድል ይሰጡናል።
ችግር የለም።
Next week እንመጣለን።